ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በሀብሩ ወረዳ ጃራ የተፈናቃዮች መጠለያ ጣቢያ ለሚገኙ ወገኖች የምግብና አልባሳት ድጋፍ አደረጉ። መምህር አቤል አሰፋ ተጨማሪ አለው።
ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ለስድስተኛ ጊዜ ነው በሰሜን ወሎ ሀገረ ስብከት በሀብሩ ወረዳ ጃራ የተፈናቃዮች ጣቢያ የሚገኙ ከኦሮሚያ ክልል ተፈናቅለው ለመጡ ወገኖች ድጋፍ ያደረጉት። የሀገረ ስብከቱ ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስ ድጋፉን በአካል በመገኘት በማስረከብ በመጠለያ ጣቢያው የሚገኙ ተፈናቃዮችን የሚያጽናና የወንጌል ትምህርት አስተምረዋል።
ከኛ ይልቅ በውጩ ዓለም ያሉ ኢትዮጵያውያን ስለኛ በእውነት ታመዋል። እኛ ብናዝን ብናለቅስ በችግሩ ልክ ነው። እነሱ ግን ከችግራችን በላይ ተጋኖ ነው የሚሰሙትና ከኛ በላይ ታመዋል፣ ከኛ በላይ ተቸግረዋል። እውነት ለመናገር እና እንቅልፍ የላቸውም። የእናንተ እንዲህ መሆን የእናንተ እንዲህ መንገላታት እንቅልፍ አይሰጣቸውም። ሁልጊዜም በጣም ነው የሚያዝኑት፣ በጣም ነው የሚጨነቁትና ሰው መሆናችሁን ታሳቢ በማድረግ ሃይማኖት ጠይቀው አይደለም የሚያግዙን፣ ሃይማኖት ጠይቀው አይደለም፣ ሰው መሆንን ብቻ መሰረት በማድረግ ለወገኖቻችን እኛ ወገኖቻቸው መድረስ አለብን በሚል ነው ይህን ድጋፍ እየሰጡ ያሉት። እንዲህ መሆናችሁን፣ እንዲህ መጎሳቆላችሁን፣ እንዲህ መውደቃችሁን፣ እንዲህ መጣላችሁን እያየ የሚያለቅስ ኢትዮጵያዊ ቁጥር ቀላል አይደለም። በጣም ብዙ ሰው ነው። ስለዚህ ከሚልከው ገንዘብ ባሻገር የሚያፈሰው እንባ አንድ ቀን ከዚህ ችግር ያላቀቃችኋል ብዬ አምናለሁ።
በውጭ ሀገር የሚኖሩ ኢትዮጵያውያንን በማስተባበር 2,163,000 ብር በሆነ ወጪ የተደረገበት የምግብ ድጋፍ ነው ለተፈናቃዮቹ ያቀረቡት። ብፁዕነታቸው ከዕለት ምግብ በተጨማሪም ለመነኮሳት ቆብና ለሙስሊም እናቶች የፀጉር መሸፈኛ ሻርፕ አበርክተዋል። ብፁዕ አቡነ ኤርሚያስ ተፈናቃይ ወገኖችን ሲያጽናኑ ይህ ችግር ያልፋል፣ ነገ ሰርታችሁ ሌሎች ደካሞችን ትደግፋላችሁ ብለዋል።
እንደ መሻ አይቀርም፣ ያው እንደ መሻ አይቀርም። ይመሻል፣ ጨለማ አለ፣ ይነጋል፣ ደግሞ ብርሃን ይመጣል። እና አሁን እንደ ጨለማ በሚከብድ ኑሮ ነው የምትኖሩት። የጨለማ ሕይወት በሚመስል ሁኔታ ነው የምትኖሩት። ግን ይሄ ጨለማ ያልፋል፣ ይነጋል፣ ኢትዮጵያ ትረጋጋለች። ሁላችሁም ወደ ቀያችሁ ተመልሳችሁ አርሳችሁ አምርታችሁ ነግዳችሁ አትርፋችሁ ከናንተ አልፎ ብዙ ደካሞችን የምትረዱበት ዘመን ይመጣል። አዎ፣ ማለት በመፈናቀል ሳይሆን በእርጅና ምክንያት ጉልበታቸው ደክሞ ማረስ መነገድ የማይችሉትን መርዳት መጦር የምትችሉበት ጊዜ ቅርብ እንደሚሆን አትጠራጠሩ።
በተለይ ከቀያቸው በመፈናቀላቸው ከትምህርት ገበታ የራቁ ታዳጊዎችና ወጣቶች ከመደበኛ ትምህርት ይበልጥ ይህ መከራ የኢትዮጵያን ችግር በደንብ እንዲገነዘቡ ምክንያት ሊሆን እንደሚችልም ገልጸዋል።
ልጆችም አይዟችሁ፣ አሁን በትምህርት ላይ ያላችሁ አላችሁ፣ ሳይመቻችሁ የምትማሩ፣ ደጋግሜ እንዳልኩት ሁኔታዎች ተመቻችተውላቸው የትምህርት ቁሳቁስ ተሟልተውላቸው ጥሩ ክፍል ተሰርቶላቸው ወንበር ጠረጴዛ ተዘጋጅቶላቸው ከሚማሩት ልጆች ይልቅ የእናንተ ትምህርት ላቅ ያለ ነው ብዬ አስባለሁ። ችግሩ በጣም በጣም በ class ከምንማረው በላይ ያስተምራል ብዬ አስባለሁ። የእናንተ እንዲህ መሆን ያልተማሩ ሰዎች ስለበዙ ነውና የእናንተ በዚህ አይነት መውደቅ፣ በቂ ምቹ የሆነ class ማጣት፣ በቂ የሆነ የትምህርት ቁሳቁስ ማጣት፣ በእንዲህ አይነት ለኑሮ በማይመች የአየር ንብረት ጠባይ መኖር ምክንያት የሆነው ምንድን ነው? ምን ገጥሞን ነው ሲባል ያልተማሩ፣ ፈጣሪን የማያውቁ ሰዎች አገራችን ላይ በመብዛታቸው በዚያ ምክንያት ነው አይደል ከቀያችሁ ከቤታችሁ የወጣችሁት። ስለዚህ ለእንዲህ አይነቱ ጦር በመስበቅ ሳይሆን በኃይል ሳይሆን ተምሮ ተምሮ ነው ማሸነፍ የሚቻለው። ተምሮ ነው ለውጥ ማምጣት የሚቻለውና በእርግጠኝነት በእንዲህ አይነት ጉስቁልና፣ በእንዲህ አይነት አስቸጋሪ ሕይወት ሆናችሁ የምትማሩ ሕፃናት ልጆቻችንም ነገ ነገ የተሻላችሁ ኢትዮጵያን የምትረዱ፣ መፈናቀል እንዳይበዛ፣ መራብ እንዳይመጣ ልትሰሩ የምትችሉ ልጆች እንደምትሆኑ አንጠራጠርም። ይሄ እንዲህ አይነቱ ስራ፣ እንዲህ አይነቱ ህይወት ምናልባት ለተሻለ ህይወት እያዘጋጃችሁ ይሆናል።
በሰሜን ወሎ ሀገረ ስብከት ሀብሩ ወረዳ በሚገኘው የጃራ ተፈናቃዮች መጠለያ ጣቢያ የሚገኙ ድጋፍ የተደረገላቸው ወገኖች ብፁዕነታቸውን አመስግነዋል።
የቻሉትን ያህል አቅም መፍትሄ ይዘው ነው የመጡ አባታችን። የቻሉትን ያህል በእውነት በሳቸው በምክርም በድጋፍም ባለው መንፈሳዊ አስተሳሰብም ትልቅ እርዳታ፣ ትልቅ ትብብር አድርገውልናል። ከዚያን አንስተው እስካሁን ድረስ ሃይማኖት ባልተለየበት መንገድ ሙስሊም ክርስቲያን ሳይሉ ለሁሉም ከምግቡ በላይ አስተማሪ የሆነ መንፈሳዊ ሀሳብ እየሰጡ እየመከሩ በጣም ሲተባበሩን የቆዩ አባታችን ናቸው። በትልቁ እሳቸው እናመሰግናለን።
በጣም በጣም ነው የምናመሰግነው። ደጋግመው ደጋግመው ስለመጡልን በጣም ነው የምናመሰግነው። አላህ የወረደ ነው እንጂ ሰው የወረደልን አልመሰለንም። በጣም እናመሰግናቸዋለን። በጣም እንወዳቸዋለን። እና እኛ በጣም ተደስተን እሳቸው የጠፉ ጊዜና ነፍሳችን ይጨነቃል። የመጡ ጊዜና ግን በጣም እንደሰታለን። አሁንም ምስጋና አላህ ያድርግልን። እናመሰግናቸዋለን፣ እንወዳቸዋለን።
የዜና እስከተጠናቀረበት ድረስ ከ11 ሺህ በላይ ስደተኞች በጃራ የተፈናቃዮች መጠለያ ጣቢያ እንደተጠለሉ የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ገልጿል። ዘገባውን የላከልን የሰሜን ወሎ ሀገረ ስብከት ነው።
በተያያዘ ዜና የምስራቅ ጎጃምና የጀርመን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ በደብረ ማርቆስ ማረሚያ ቤት ተገኝተው ታራሚዎችን ጎበኙ። ብፁዕነታቸው ግንቦት 6 ቀን 2016 ዓ.ም በደብረ ማርቆስ ማረሚያ ቤት በመገኘት ታራሚዎችን በቃለ እግዚአብሔር ከማጽናናታቸውም በተጨማሪ በጀርመን ከሚገኙት መንፈሳዊያን ልጆቻቸው ባገኙት የገንዘብ ድጋፍ ለታራሚዎች የትንሣኤን በዓል ምክንያት በማድረግ የቁሳቁስ ድጋፍ አድርገዋል። ብፁዕ አቡነ ዲዮናስዮስ ሚያዝያ 24 ቀን 2016 ዓ.ም የጸሎተ ሐሙስ ዕለት በማረሚያ ቤቱ ተገኝተው ማጽናናታቸው ይታወሳል ሲል የዘገበው የምስራቅ ጎጃም ሀገረ ስብከት ሕዝብ ግንኙነት ነው። በመጨረሻም ዜና እረፍት። ለዘመናት ቅድስት ቤተ ክርስቲያን ሲያገለግሉ የኖሩት መላከ ሃይማኖት ጴጥሮስ ወየሳ ከዚህ ዓለም ድካም አረፉ። የሕይወት ታሪካቸውን ዲያቆን መስፍን ገብረ ጻድቅ እንደሚከተለው ዳሶታል።
መልአከ ሃይማኖት ጴጥሮስ ወየሳ ከአባታቸው ከአቶ ወየሳ ጨበቃና ከእናታቸው ከወይዘሮ ዳሱሬ ኬላ በ1925 ዓ.ም በቄለም ወለጋ በደንቢዶሎ ከተማ ቱለማ ቀበሌ ተወለዱ። እድሜያቸው ለአቅመ ጋብቻ ሲደርሱ በ1946 ዓ.ም ከወይዘሮ ሙሉነሽ ቶላ ጋር ስርዓተ ጋብቻ ፈጽመዋል። መልአከ ሃይማኖት ጴጥሮስ ወየሳ ሙሉ ሕይወታቸውን ለቤተ ክርስቲያን የሰጡ፣ ደከመኝ ሰለቸኝ ሳይሉ በኦሮምኛ ቋንቋ በስብከተ ወንጌል አገልግለዋል። በተጨማሪም 42 አብያተ ክርስቲያናትን አሳንጸዋል። በርካታ የአብነት ተማሪዎችንም አፍርተዋል። በ1973 ዓመተ ምህረት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት ሶስተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ከደምቢዶሎ ተጠርቶ የማዕረግ ካባ ተሸልመዋል። 80 ብር የወር በጀት እንዲከፈላቸው ተደርገዋል። በቅዱስነታቸው መልአከ ሃይማኖት ጴጥሮስ ወየሳ ተብሎ ተሰይመዋል። መልአከ ሃይማኖት ጴጥሮስ ወየሳ የሶስት ወንዶችና ሶስት ሴቶች አባት ነበሩ።
አዳም ሆይ መሬት ነበርክና ወደ መሬት ትመለሳለህ እንደተባለ ባደረባቸው ሕመም በሕክምና ሲረዱ ቆይቶ ሚያዝያ 30 ቀን 2016 ዓመተ ምህረት ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም በደምቢዶሎ ሐመረኖ ቅድስት ኪዳነ ምሕረት ቤተ ክርስቲያን ወዳጅ ዘመዶቹ፣ የቤተ ክርስቲያን አገልጋዮች፣ የተለያዩ የሃይማኖት ተከታዮች፣ ሰንበት ትምህርት ቤት አባላት፣ ቤተሰቦች በተገኙበት ግንቦት 1 ቀን 2016 ዓመተ ምህረት ተፈጽሟል። ለወዳጅ ዘመዶቹና ቤተሰቦቹ እንዲሁም ለመላው ሕዝበ ክርስቲያን መጽናናትን እንመኛለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በመላከ ሃይማኖት ጴጥሮስ ወየሳ ህልፈተ ሕይወት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውና ለቤተሰቦቻቸው መጽናናትን ይመኛል። ተመልካቾቻችን ለዛሬ ያዝናቸው ዜናዎችን በዚህ ፈጸምን። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎቹ ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።